በመከታተል የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታችን ማህበራዊ ሀሳቦችን እያነሳን የምንወያይበት ጨዋታ ነው። ሀሳቦቻችን ማህበራዊ ናቸው፣ የግለሰባዊ ጉዳይ አይደሉም። ንግድ በተነሳ ቁጥር ነጋዴ የሚናደድ ከሆነ፣ ፖለቲካ በተነሳ ቁጥር ፖለቲከኛ የሚናደድ ከሆነ፣ ስፖርት በተነሳ ቁጥር አሰልጣኝ የሚበጥስ ከሆነ፣ የሆነ ፌዴሬሽን በተነሳ ቁጥር እኔን ነው እኔን ነው የምትባባሉ ከሆነ የሳምንቱ ጨዋታ እኮ አይሰራም እኮ። የሳምንቱ ጨዋታ ገለል ብላችሁ የምታዳምጡበት ነው። ሙያን፣ ትክክልን፣ ሀቅን፣ አገር ወዳድነትን ከፍ ያሉ ሀሳቦችን ነው የምናነሳውና እነዚህ ሀሳቦች መከበር አለባቸው። ማንም ሆንሽ ማንም ሀሳቦችን ማክበር ማለት አገርን የሚመለከቱ ጉዳዮች እስከሆኑ ድረስ፣ እንደዚህ አይነት በጎ ነገሮች እስከሆኑ ድረስ በዛ sense ሀሳቦቹን ብቻ መስማት ነው እንጂ ያለባችሁ እኔ ነኝ እኔ ነኝ የሚባል ነገር የለውም። የሳምንቱ ጨዋታ ነው ግልጽ ለማድረግ አንዳንዴ 2 ዓመትም 3 ዓመትም አንድ ፕሮግራም አየር ላይ ቆይቶ ልክ ትናንት እንደተጀመረው ይመጣል አስተያየት አለ። እኔን ለማለት ፈልገህ ነው አይደለ? አይደለም። ቢሆንስ ብርቅ ነው። እንደዚህ አይነት ነገር ግን አይደለም ሲጀመርና እነዚህ ነገሮችን ማስተካከል አለብን። ዛሬ የምናወራው ስለ ንግድ ነው። ነጋዴ፣ ባህላዊ ነጋዴ ይበዛል እኛ ሀገር ውስጥ። በፊት በፊት መንግስት ኪራይ ሰብሳቢና ልማታዊ የሚለው አማርኛ ነበረው። ኪራይ ሰብሳቢና ልማታዊ ሳያቸው ልማታዊ ማለት ያው invest አድርጎ ሰው የሚያሰራ፣ ያው በልቶ የሚያስበላ፣ እንትን ያው የሚያካፍል፣ ኢንቨስትመንቱን የሚያካፍል ነው። ኪራይ ሰብሳቢ ዝም ብሎ ይዞ እንዳለ አፋፍሶ አንድ ዛኒጋባ ቤት የመሰለች ፎቅ ይሰራል። ከዛ ላይ አክስቱ ልጅ ይቀጥራታል። ከዛ ላይ እሷን ባል ታመጣለች። ከዛ ላይ ዘበኛውን ደግሞ ሹፌር አድርጉታል። ሹፌሩን ደግሞ ወንድሟን ታደርጓለች። እንደዚህ አድርገው በቤተሰብ የሚያልቅ ነው። እችኛዋ term ዋ ትቅርና ኪራይ ሰብሳቢዋ ግን ንግድ normally መሆን ያለበት ኢንቨስትመንት በጣም professional፣ በጣም ሙያዊ፣ በጣም አገር ወዳድ ሲሆን ሰፋ አድማሱ ሰፋ ያለ ነው መሆን ያለበት። ዘመናዊ ንግድም ሲሆን አድማሱ ሰፋ ያለ ነው መሆን ያለበት። በመንግስት በድሮ አባባል እንዳልኳቸው ልማታዊ ነው መሆን ያለበት። ግድ የለም፣ ያን ለምሳሌ ነው ያነሳሁት። ሰፋ ያለ ንግድ practice ማለት ግን እኛ ሀገር በብዙ ነጋዴዎች ዘንድ፣ በብዙ የንግድ ማህበረሰብ ዘንድ የማይታየው ነገር ቢኖር ምንድነው? በጣም ውስንና ጠባብ፣ አቅሙ እያለ ራሱ በጣም ውስንና ጠባብ ሴክተር ውስጥ ብቻ የመግባትና እዛች ጋር ገንዘብ የማካበት practice ብቻ አለ ብዙ ጊዜ ማለት ነው። እንደዚህ አይነት ነገር አለ ማለት አንተም እኮ ሰፋ አድርገህ invest ብታደርገው ነው የምትጠቀመው። በነገራችን ላይ አራት ፋብሪካ ቢኖር፣ probably በጣም ትልልቅ ፋብሪካ ቢኖር፣ አራት ፋብሪካ ብዙ ሺህ ሰው ከማሰራት ባሻገር፣ ብዙ ግብር ከመክፈል ባሻገር፣ ያው LC እና foreign currency አጥተህ ብዙ ከመጉላላትን ባሻገር፣ ሀቁንም ነው የምነግርህ። ይሄ ችግርም አለ። እሱማ መቼም አልጋ ባልጋ አለም። ከዛም ባሻገር በትርፍ ደረጃም በአድማስ ደረጃም ሰፊ አድማስ ይሆናል። አሻራን በማሳረፍ ደረጃም ለሀገር የሆነ ነገር አደረኩ ትላለህ። እርግጥ ነው ፎቅ ሰርተህ ዝም ብለህ ስታከራይ LC አከፍትም፣ የዶላር ችግር አይኖርብህም። ምክንያቱም ተከራዩ እኔ ነኝ፣ እከፍላለሁ፣ አንገቴን አንቀህ ታስወጣኛለህ ካልከፈልኩ። ስለዚህ ምንም አይነት የዶላር ችግር የለብህ፣ ጫጫታ የለብህ። ወር ላይ ትመጣለህ፣ ጥጥ እያደረክ እንደ ውሃ ቆጣሪ ስንት አለብህ ክፈል፣ አስገባ። የህንፃ አስተዳደር፣ ህንፃ ኪራያችሁን ያልከፈላችሁ ውልቅ በሉ፣ የህንፃው አስተዳደር ይላል። ባለሀብት ነህ አንተ አሁን ልማታዊ። እና ይህንን ነገሮች በሙሉ ማስተካከል። ንግድ ግን ማዘመን ስንል normally አንደኛው የንግድ ማዘመን ነገር ዓላማው ምንድን ነው? አገርን ከፍ ያደርጋል። ሰፋ ያለ ኢንቨስትመንት ሲሆን አገርን ከፍ ያደርጋል። አንተም እንዳልኩ አሻራን ጥለህ ታልፋለህ። ለትውልድ የእከሌ እከሌ ፋብሪካ ይባላል። አሁንም አሉ የዳቦ ዱቄት ፋብሪካዎች የምናውቃቸው፣ የጨርቃጨርቅ ፋብሪካዎች እከሌ እከሌ በዚህ ዓመተ ምህረት ከፈቷቸው ተብለው እስካሁን ድረስ የልጅ ልጆቻቸው የሚሰሩባቸውና የሚመሰገኑ አንቱ የሚባሉ አሉ። አሻራቸውን አሳርፈው የሄዱ አሉ። በጊዜው የሆነ ነገር ሰርተው ደግሞ ከየት አግኝቶ ነው በእናትህ አምና እኮ አውቀው ነበር፣ ምን አግኝቶ ምን ዝግ ዘግቶ ነው እንደዚህ ሆነ ከመባል ይሰውር። እንደው የታወቀ ስራ ብትሰራ ይሻላል። ዝግ ዘግቶ ነው፣ አንድ ቀን መዘጋት አይቀርም። እንደዛ ዝግ ዘግተህ እንትን ካልክ እንደው አገር ፀሐይ የሞቀው ኢንቨስትመንት ብታደርግ ነው የሚሻል። ሹልክሉክነት ጎዳን፣ በቃ ተሹለኩላኪው በዛ እና ያንን ከፍ ያለ ኢንቨስትመንት ማድረግ አገርን ያስከብራል። ሁለተኛ ለግልም ትርፍ ይሆናል። ሶስተኛ ደረጃ ደግሞ ህግንና እንትን ገበያን ያስተካክላል። በነገራችን ላይ ህጋዊ ቢዝነስ ስትሰራ ገበያ ይስተካከላል። ምክንያቱም አንተ ትታወቃለህ፣ የምትሸጥበት መጠን ይታወቃል፣ የምትከፍለው ታክስ ይታወቃል፣ ደረሰኝ ላይ ያለህ አቋም ይታወቃል። አንተ ደረሰኝ ላይ የምትጽፈውና መዝገብ documented ስለሆንክ የማጭበርበርና ይሄ ገበያው እንዲተራመስ የማድረግ እንትን በጣም ዝቅተኛ ነው። የማትታወቅ ዱካ የሌለ ትንሽዬ ነገር የምትሰራ ከሆነ በጣም ትንሽ ነች፣ ባገኝ ያው የምታገኘው ዝግ የምትሉት ትልቁ ነገር እንጂ በጣም ባልታወቅም ትንሽ ነገር ስለምትል አንተ የመሽሎክሎክና ነገሮችን የማመሳቀልና ገበያውን የማተራመስ ዕድል ከፍ ያለ ነው። ስለዚህ ያንን የገበያ balance ለመፍጠር ሚና ትጫወታለህ። ይሄ ነገር በጣም ያስፈልገናል። እንዲያው ቅድም ካነሳሁት አይቀርም ብላችሁ ሌላው ማንሳት የምፈልገው እዚህ ሀገር የእቃዎች አስተሻሸግና branding የሚባል ነገር ነው። Brand በጣም ያስቀኛል ኢትዮጵያ ውስጥ። ለነገሩ ህዝባችንም brand የሚባል ነገር ብዙ አያውቅም። ብዙ አያውቅም ማለት ያው የመጀመሪያው ኢትዮጵያ ውስጥ የታሸገ ውሃ ሃይላንድ ነው። ማንኛውም እቃ ሲመጣ ሃይላንድ ስጠኝ ይላል ባለሱቅ መጥቶ ሃይላንድ አለ ይላል። እንትንም ሰጠው እንትንም ሰጠው ሃይላንድ ይላል። የዱቄት ሳሙና፣ ማንኛውም የዱቄት ሳሙና ኦሞ ነው፣ ኦሞ ይላል። በቃ አንተ የፈለግከውን አይነት ስም ስትፈጥረዋል።
ከፈለክ ከሌ ገጽታዬ ባሪያው ሳሙና ጥቁሩ፣ ሰማያዊ፣ ጠይሙ ምናምን ኦሞ አለ ይላል መቶ ተስፋ የምቆርጠው። እና ይሄ የ brand ትላልና brand ስንሰጥ አሁን እኛ አዲስ አበባ ከተማ ውስጥ እያዩት ያለው ነገር branding ኡ ግራ ግብት የሚል ነው። ኢትዮጵያ ውስጥ ስም አታችሁ ነው brand የምትሰጡት እንደዛ። በጣም ይገርመኛል። ብዙ የሚጠራ ስም እያለን እንዴ ከከተማ ወጣ ብንል እኮ ብዙ ቆንጆ ቆንጆ የሆነ የሚጠራ ስም የምናስታውሰው ስም እኮ አለ። ውሃ እንኳን ከኢትዮጵያ ምድር ላይ እየወጣ ከዚህ ከአዲስ አበባ ዙሪያ፣ ከሰላሌ፣ ከጎጃም፣ ከወሎ ተራሮች ስር ከምናምን ስር ውሃ እየወጣ ስካይ ውሃ ምናምን limited ውሃ ከየት አምጥተሽው ነው ስካይ ውሃና W3 WK ውሃ የምትይው? አገሩ ስም የለውም እንዴ? ምን ነው እኛ ከራሳችን ጋር ተጣላን እንደዚህ? ኩርት ያለ ስም ያለው ሀገር እኮ ነው። አካባቢውን የሚጠራ ስም አለ። ስንት ቆንጆ ቆንጆ ስም አለ። የምንቆለማመጥበት፣ የምንወዳደስበት፣ የምንዘያየርበት፣ የምንጠያየቅበት ስም። እንደው ስንት ባህል ያለን ሰዎች ነን። እንደ ቸገረው ሰው እንትና ምናምን ውሃ አገር እየጠሩ ነገ ጧት ጋቦን ውሃ፣ ሴኔጋል ውሃ እና ሳውዝ አፍሪካ ውሃ እያልሽ መሸጥሽ አይቀርም በዚህ አካሄድ እኮ። ይሄ ምንድን ነው? Brand ማለት catchy ይባላል። ይሄ አፍ ላይ የሚይዝ ይባላል። አፍ ላይ የሚይዝ ለመሆኑማ ከአማርኛ ወዲያ፣ አፋችንን ከፈታንበት ቋንቋ ወዲያ፣ ሌላም በየሀገራችን አፋችንን ከፈታንበት ኢትዮጵያዊ ቋንቋ ወዲያ ወዴት ወዴት ተሻግረሽ ነው Blue Magic ውሃ ምናምን የምትይኝ? እዛው magic ሽን ያዥ እዛው። እንደዚህ አይነት ነገር አሁን በጣም ከተማ ውስጥ ግራ እየገባኝ ነገር ነው። Brand አሰጣጥ፣ brand manager የሚባሉ ሰዎች አሉ። እንትን የሚያወጡ ስም ተሰብስበው Blue ም በለው አይ magic ጨምርበት፣ እንዴት አይነት ጨምራል፣ magic ጨምርበት፣ እንትን አስማታ ጨምርበት፣ አንድ ፊቱን ግራ ገብቶናል። እና ይሄ የ branding ጉዳይ አለ። Packaging ም እንደዛው ችግር አለበት። Packaging በነገራችን ላይ ቢዝነስ ውስጥ በጣም ትልቅ ነገር ነው። አስተሻሸግ በጣም ትልቅ ሚና ይጫወታል ለቢዝነስ ስትሰራ። አንዳንድ አይታችሁ ከሆነ ከውጭ ሀገር የሚመጡ እቃዎች ቸኮሌት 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 ነው። ምናልባት በጣም ደረጃ እኛ ሀገር የሚመረት ቸኮሌት ከአንድ አረብ ሀገር ከሚመረት ቸኮሌት ወይ ከአንድ ኤዥያ ቻይና ከሚመረት ቸኮሌት ያማረና የተሻለ ጣዕም ያለው ቸኮሌት እናመርት ይሆናል። የእኛን ሀገር ቸኮሌት ግን ሰው አይገዛም። ለምንድን ነው? ከዛ ከኤሽያ ታሽጎ የሚመጣው ቸኮሌት ሳጥኑስ፣ አስተሻሸጉስ፣ ስትከፍተውስ፣ ውስጡ አቀማመጡ፣ ቸኮሌቱ ቅርጹ ልብ ቅርጽ chick ምናምን ሁሉ ጅንጀና ብታደርግ ራሱ ብቻውን ይጀነጅን ይላል። Okay የሚያስብል አይነት አስተሻሸግ ያላቸው አሉ። በቃ okay የሚያስብል አስተሻሸግ፣ በቃ እንደ romantic የሆነ እንደዚህ ፓኬጅ። ይሄ ነገር ቸኮሌትን በስማ የአንዳንዱ ሰው ደግሞ ምንድን ነው ለቸኮሌት የሁሉ መጀቦን አይደለ? የኔ ጌታ፣ መጀቦን ሌላ ነገር ነው። አንተ ጋቢ ለብሰህ ኮት በላዩ ላይ ነገር ካፖርት ያደረግህ ነው መጀቦን። ይሄኛው packaging ይባላል። Packaging ቢዝነስ ላይ ትልቁን ሚና የሚጫወተው packaging ነው። እይታ አይተው ራሱ ያምርሃል በቃ። እና እኛ ሀገር ያማረ ዕቃ ሰርተህ የምታሽግበት እንትን ገንዘብ ለመቆጠብ ብለህ ለማሸጊያው ከእቃው በላይ እኮ ለማሸጊያው አወጣ ይላል comment ሰጪ። አውጣ፣ ዋናው እኮ እቃው መሸጡ ነው። ይወጣል፣ በትክክል ይወጣል። ማሸጊያ ከእቃው በላይ የሚወጣበት ጊዜ አለ። መዓት አይነት ማሸጊያ ከፍተህ ችር የምታክል እቃ የምታገኝበት ጊዜ አለ። በዋጋዋም በመጠኗም በምኗም ትንሽ የሆነች እቃ የወጣባት material ም ትንሽ፣ ማሸጊያው ግን በጣም ብዙ፣ እቃው ግን ይሸጣል፣ አያርፍም እቃው። እኛ ያችን ነገር ማድረግ አለብን። የምታሽጉት እቃዎች በሙሉ፣ እኛ ሀገር የሚመረት ብስኩት በሙሉ አንድ ኮሽኳሻ ፌስታል አለ የሚታሸግበት፣ የሆነ ላዩ ላይ print የተደረገ ስም አለው። ምንም ዋጋ የለውም። በካርቶን እንኳን የሚታሸግ ብስኩት የለንም። በ paper box የሚታሸግ በካርቶን። ይሄንን ነገር ምንድነው የ quality ው ነገር አለማወቅ፣ ሰው አለማማከር፣ የንግድ ባህላዊ መሆን የተነሳውበት ነገር ነው። ንግድ በዘመናዊነት ላይ የተመሰረተ ሲሆን ነው። Packaging ኡ፣ branding ኡ እንትን መባል አለበት። ዋስትና ለዕቃ ሲሰጥ፣ የሸጥከውን ዕቃ ዋስትና ሲሰጥ የምር መሆን አለበት። አሁን ዋስትና እንሰጣለን፣ ይኸው እግዚአብሔር እንደማለት ሆነ። ሙት ኧረ ሙት ሙት፣ ይኸው እጅህን ልምታና አይበላሽም። ይሄ ቲቪ የኛ ኦሮበስ እና ይኸው እንዲህ እኮ ዋስትና እኮ አለ። የአንድ ዓመት ዋስትና ያለው የሚል ካርድ የምትሰጠውም እንደዚህ ነው። ካርዱ ላይ ስልክ ቁጥር የለው፣ እኔ አልፈረምኩበት፣ የፈረመው ሰው አንተ ባለሱቁን አላቅ፣ ሻጯ ሁኜ አላቅ፣ ማህተም የለው። በ color የሆነ ወረቀት አሳትማችሁ DWK Electronics ሰማያዊ heading ነጭ እዚህ ጋር አለ። የተሸጠው ዕቃ አይነት ቴሌቪዥን፣ ከዛ የአንድ ዓመት ዋስትና ተሰጥተናል። ቀን ራሱ የለውም። ከመቼ ጀምሮ እንደተሰጠ አይታወቅም። ከዛሬ ይሁን ከሚቀጥለው ዓመት ይሁን አንዱ ፈርሟል። ስም የለው፣ title የለው። ለ formality ለላንቲካ ብለህ እኔ አንድ ቀን እቃ ገዛውና አየሁት። ሞባይል ገዝቼ ዋስትና ካርዱን አየሁት። እንደዚህ አይነት ዋስትና ካርድ በህይወቴ አይቼ አላውቅም። የሞባይሉ serial number አልተጻፈ፣ እኔ መግዛት ያልጻፈ፣ እኔ አልፈረምኩ፣ ሻጩ አልፈረመ። ይሄ ሁሉ ነገር ያለው ዋስትና መጫወቻ አይደለም፣ ቃሉ መጫወቻ አይደለም። Guarantee የምንሰጥ ከሆነ guarantee ትሰጣለህ። በፊት እኮ እኛ ልጅ ሆነን አንበሳ ጫማ ስገዛ እነ mother ይኸው እስከ 6 ወር ፍንክች ቢል ቢለቅ ማስቲሹ አምጩ ተብሎ የሚፈርሙት ፎርም የስራ ቅጥር ነው ይመስለው።
ገጽ 1 ጫማው እንትን ቢል ለእኔ እኮ ጫማ እኮ ተገዛ የስድስተኛ ክፍል። ገጽ 2 ይኸውን ዋስትና ምን ያህል እንደረቀቀ፣ ንግድን ምን ያህል በአክብሮት ሲያንቀሳቀሱት እንደነበረ ነው የሚያሳየውና ለማንኛውም ወሬ ዋናው ዓላማው ሲጠቃልል ንግዳችንን የምንሰራው practice ንግድ ለሀገር ትልቅ ዓላማ፣ ትልቅ ትልቅ ተግባር አለው። ለሀገር ትልቅ ፋይዳ ያበረክታል። Business art ነው፣ ትልቅ ነገር ነው፣ ጥበብም ነው። ስለዚህ ይሄ ሁሉ ነገር ስላለ ይሄንን ኃላፊነት በሚሰማው መልኩ፣ ሀገርን በሚጠቅም መልኩ፣ ሕዝብን በሚጠቅም መልኩ ማከናወን ይኖርብናል ለማለት ነው። የሳምንቱ ጨዋታችን ነው የምትከታተሉት። እኔ ሰመር ባሪያው እባላለሁ። ሀሳባችሁን ስጡኝ። በዚህ ጉዳይ ላይ ማንኛውንም ሀሳብ እቀበላለሁ በጨዋነት። ታዲያ ሀሳባችሁን ፌስቡክ group ኣችን ውስጥ join የምታደርጉ ሰዎች ጨዋነት ይኖራችሁ። የምትሰጡት comment እጅግ ጨዋነት ያለው ነው። ጨዋነት የጎደለው ሰው አልወድም። ደጋግሜ ተናግሬያለሁ። አይመቸኝም ጨዋ ያልሆነ ሰው። ዘለፋ ይሄ ምናምን ነገር እርስ በርስ የምትዘላለፉት በ comment ስር አንተ እንዲና አንተ እንዲና አያስፈልገንም። በሳምንቱ ጨዋታችን ውስጥ positive መልእክቶች ነው የምንለዋወጠው። Join አድርጉ። Group ኣችንን ፌስቡክ ላይ ነው ያለው። እንግዲህ ሀሳቦቻችሁን መላክ ትችላላችሁ። ዩቲዩብ ላይ ሰመር ባሪያው ብላችሁ ያለፋችሁን ቪዲዮዎች ማግኘት ትችላላችሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። Group አለን፣ የቴሌግራም ቻናል አለን። ዩቲዩብ ላይ ሰመር ባሪያው ብላችሁ ብትፈልጉ ታገኙኛላችሁ። አሁን ደግሞ የሳምንቱ top 10 ኣችንን የምንከታተልበት ሰዓት ነው። የሳምንቱ top 10 ኣችን እናንተ የላካችኋቸው ምስሎች ናቸው። ከላካችኋቸው ምስሎች መካከል አሪፍ አሪፎቹን መርጬ ለዛሬ የሚሆኑትን ማለት ነው። እንግዲህ እያንዳንዱን እያነሳን አንዳንድ ነገሮቻችንን ያሳዩናል ብዬ ያመንኩባቸው ምስሎች ነው ዛሬ የመረጥኩላችሁ። እስቲ የመጀመሪያው ምስላችንን እንመለከታለን። የመጀመሪያው ምስላችን ይሄ የምትመለከቱት ምስል ነው። የመጀመሪያው ምስላችንን እንግዲህ በእኛ ሀገር በብዛት በብዛት የሚታየው ነገር ከፖሊስ ጋር ተያይዞ ብዙ እናማራለን እኮ፣ ብዙ ታማራለህ። ፖሊስ እርግጥ ነው ጠረባም አለ፣ የተወሰነ ማንሳፈፍ ነገር ይኖራል፣ ግልምጫም አለ፣ የተለያዩ ነገሮች አሉ። ጥሩ ጥሩዎቹ አሉ፣ አሪፍ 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 የሚባሉ ፖሊሶች አሉ። እንዳሉ ሆነው ግን በዛው ልክ ከቤታቸው ሊገላምጡ የሚወጡ ሰዎች አሉና ይሄንን አስበህ ይሄ ምስል ደግሞ ትልቅ ነገር የሚያስተምር ነው። በነገራችን ላይ ለነዛኞቹ part ኦች ይሄን የምታደርጉትን አይመለከትም። የማታደርጉትን የምትገላምጡንና ዝም ብላችሁ ገፍትራችሁ የምታልፉልን ሰዎች ግን ይሄ ምስል በጣም ትልቅ ትልቅ የሆነ መልእክት ሊያስተላልፍ ይችላል። የፖሊስ officer የምትመለከቱት ትልቅ ሰው ናቸው፣ በእድሜ የገፉ ሰው ናቸው እና እሳቸው መንገድ ላይ ሲሄዱ ሸክማቸውን ተቀበሉ። ፖሊስ የህዝብ አገልጋይ ነው ይባላል። ፖሊስ የህዝብ አገልጋይ ነው። በአብዛኛው የፖሊስ በዓላት ሲታዩ እኛ ሀገር ውስጥ ይባላል። ፖሊስ የህዝብ አገልጋይና ፖሊስ ፕሮግራም ላይ ፖሊስ የሰላም ሲባል እንሰማለን። እና አንዳንዴ በተግባር ግን ስታየው ብዙ ችግሮች አሉ። አንዳንድ ጊዜ ዝቅ ማለትን ትህትናን እንድትለምዱ ያህል በሚል ነው እንግዲህ ይህን ምስል ላሳያችሁ የወደድኩት። ቀጣይ ምስላችን ደግሞ እንመለከታለን። ቀጣዩ ምስላችንም እናንተ የላካችሁት ምስል ነው። ቆንጆ ምስል ነው። ቀጣዩ ምስላችንም ምንድን ነው? Brake አረገ ነገርየው። Brake ሲያደርግ እንደ break dance ነው። በቃ brake አረገ፣ ወደቀ እና እንደ እግር ወፍ እግሯ እንደተሰበረ ወፍ በቀሰም እንደዚህ እንደሚደገፈው አስረው ደግፈው ሊያቆሙት የፈለጉት ነው። እና እንደዚህ አይነት ኃላፊነት የጎደለው እኔ በአብዛኛው አሁን ይህንን ወደ ተለመደው ደንበኛ የመስሪያ ቤት አልሄድም፣ በዚህ አልሄድም። ግን አንዳንድ ይሄ ነገር አለ። በፊት ስልክ እንጨት ውስጥ ቢወድቅብን ያው እሱም አይጣል ነው፣ ግን መቼ manageable ነው ሊባል ይችላል። ይሄ ነገር ላይ ምንም ላይ ከወደቀ ግን ሰው በዚህ በምንም ተአምር ሊተርፍ የሚችልበት ሁኔታ አይደለም እና መጠንቀቅ ይኖርብናል። እባካችሁ እስቲ እንግዲህ ይህንም የላካችሁልን ይታይ ምን እንደሆነ እንወቀው። አንዳንድ ኃላፊነት የጎደለው ነገር አለ ስለተባለ ነው። ምስሎቹ የእናንተ ናቸው። አሪፍ አሪፍ ምስሎች ናቸው ያዝኩት። ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን አዎ በካሜራማን ጥበብ የመጨረሻ ስልጣኔ ደረጃ ላይ ስትደርስ እንደዚህ አይነት አነሳስ ታነሳለህ። እባብ mode ብዬዋለሁ እኔ። ሰርግ ላይ ነው አሉ እንደዚህ የተጥመለመለው የሰውዬ የናይጄሪያ ሰርግ ላይ አሉ እንደዚህ ተጥመልምሎ ጥሎት ነው ወድቆ ነው ውይቱ ወንድሜ ምናምን ሊባል ሲል ነው አሉ ካሜራ መጅረጥ አድርጎ ጥበብ ጠራችኝ አይነት ወድጄዋለሁ። እና እባብ mode የተሰኘው ይሄ ለፈገግታ የጋበዝኳቸው እባብ mode የተሰኘ ፎቶግራፋችን ነው። ቀጣይ ምስላችን እንመለከታለን። ይሄው ቀጣይ ምስላችን እንደዚህ አይነቶቹ ደግሞ መጥተውልናል። ጅራት የሚመስል ነገር ጅራት አማሉ ሰዎች እንደ አንዳንድ ትልቅ ሰዎች እንደዚህ አይነት ሲናደዱና እንደዚህ አይነቱን መሆን አለበት። ማስኩን እንደዚህ አድርገ ምን አይነት ቸልተኝነት እንደሆነ ብቻ ነው የማይገባኝ። እኔ በቃ ይሄ ስልጣኔ አይሉት ማወቅ አይሉት ማለት መሀል ከተማ ውስጥ እንደዚህ ሰው ስለ ልጁ ነው የማወራው። በነገራችን ላይ ስለ ልጁ ልጁን እዩት፣ ልብ በሉ በቃ ይሄንን ብቻ ልብ አድርጉልን። ደስ ደስ የሚሉ ምስሎች ናቸው። የኮቪድ ችግር አሁንም አለ። በነገራችን ላይ በከፍተኛ ሁኔታ ቀልዱ ቀልዱ ነው። የኮቪድ ችግር አሁንም አለ። በየቀኑ ሪፖርት የሚደረገው መስማት አቁመናል፣ ትተነዋል። አሁንም ቢሆን በየቀኑ መስማት አለብን። በየቀኑ ክትትል ማድረግ አለብን። የማስኩ ጉዳይ እንዳይረሳ ሰዎች በማይሆን መንገድ እያደረጉት ስለሆነ አሁን አንዳንዴ ዝም መባል ተጀመረ። ማስክ እጁ ላይ ሁለት አድርጎ የሚሄድ ሰው ዝም መባል ስለተጀመረ ለዛ ማሳሰቢያ ይሆናቸዋል ብዬ ነው። ቀጣይ ምስላችን ይሄንን ይመስላል። አዎ ይሄ ምስል እንግዲህ ተሰብስበው ኮቪዱ ተረሳ ወይ ሰው እንደዚህ ተሰብስቦ በ group ጆተኒ ይጫወታል እየተባለ መሀል አስፋልት ላይ ነው literally እየተጫወቱ ያሉት። እና ሲሆን ሲሆን እኮ መኪና በዛ በኩል የሚቆምበት የሚያልፍበት ነው። እነዚህ ሰዎች መኪና እንደዚህ አልፏቸው ነው የሚሄዱ። በሰላም ተመስጠው እየተጫወቱ ነው። በሰላም ተመስጠው በቃ ሀይ ባይ ጠፋ አትበትንም፣ እዚህ ጋር ምንድን ነው የምትሰሩት የሚል ሰው የለም። መብታቸው ነው። እየተጫወቱ ነው። ተቀራርበዋል። ይሄ የምታዩት ጠቅላላ ያለው ህዝብ የኮቪድ ጥንቃቄ የሚባል ነገር የለም። ማስክ አላደረጉም። እነዚህ ችግሮች ይታዩልን። ይህንን የላኩልኝ ሰዎች እንግዲህ በጣም አምራችሁ ሰፋ ያለ መልዕክት ልካችሁልኛል። እንዳስተላልፍኩላችሁ ተስፋ አድርጋለሁ። የሁላችንም ኃላፊነት ስለሆነ ሁላችንም ይህንን ነገር በትኩረት ማየት ይኖርብናል። ወደ ደንበኛችን መስሪያ ቤት ስንመለስ መብራት ኃይል ቤት አከራዩ መሰለኝ፣ አንድ ክፍል ቤት ነው አከራዩ። ትራንስፎርመሩ ስለማይሰራ ሁልጊዜ እየተቃጠለ ስለሚያስቸግር ባለፈው የጋበዝኳችሁን የሰርግ ፎቶ አስታወሳችሁት። የሰርግ አድራሻ አያት ሁሌ ከምትቃጠለዋ ትራንስፎርመር 100 ሜትር ገባ ብሎ ይላል። እጅ ትሆን እንዲህ ከስር ደግሞ በስነ ስርዓት ሱቅ ተከራይቶ ምናምን ብሎ እንደው ይሄ ነገር ባይሰራ ሀሳቡስ አይከብድም? ግን እዚህ ስር መስራት ገመድም አይኑረው። አሁን የመጀመሪያው ሊመጣ የሚችለው መከላከያ ይገባኛል። አይሰራም እኮ የድሮ እኮ ነው፣ ገመዱ እኮ ተነቅሏል እኮ ውይ ድሮ የቀረው ነው። አይስራ ሺ ጊዜ እዚህ ስር ከምሰራ ፈንጂ የተቀበረበት ቦታ ከቆሜ አልሰራም እንዴ? በታሪክ አልሰራም። ጭራሽ ቦርሳና ጌጣጌጥ የሚንጨረጨር ኤሌክትሪክ ስር ልዘንጥ ልሄድ እና ይሄንን የማይጠቅማችሁ ከሆነ መስሪያ ቤቱ ብታነሱት ምን አለበት? የምትገለገሉበት ከሆነ ደፍሬ አይደለም እንደዛ ላለ ማለት ነው። ደፍሬ በጣም ነውር ስለሆነ የሚሰራ ነገር ስር እንዲህ እያለ ዝም አላችሁ ማለት ነውር ነው። የማይሰራ ነው ብዬ ልገምት ግድ የለም። የማይሰራ ከሆነ ግን ሰው አይቶ ከሚሳቀቅ ብታነሱት ንብረታችሁ አይደለም። ነገ ጠዋት ይሄ ነገር ቢሰረቅ ፖሊስ ፕሮግራም ላይ የመንግስትን ትራንስፎርመር ሰርቀው አንደኛ ተጠርጣሪ ለሁለተኛ ተጠርጣሪ ደውሎለት ምናምን ማለት ይቀራል አይቀርም፣ እንደዛ ማለት። ስለዚህ ያ ከሆነ ይሄን ነገር አንስቶ የሆነ ነገር ማስያዝ ነው። እንደ ባለቤት ያለው ሀገር ይምሰል እስቲ፣ ባለቤት ያለው infrastructure መሰረተ ልማት ይምሰል እስቲ። አስፋልት ይመረቃል፣ ባለቤት የለውም። ስልክ እንጨት ይመረቃል፣ ባለቤት የለውም። የመብራት box ትመረቃለች፣ ተጠርጣሪዎች ሽቦን ቆርጠው ወሰዱ ይላል እሱ አለ። ስለዚህ ይሄን ነገር እንዳው እንደ ኃላፊነት እንዲሆናችሁ ለማለት ነው። እስቲ ቀጣይ ምስላችንን ደግሞ እንመለከታለን። ቀጣይ ምስላችን የዕለቱ አንደኛ ምስል ብዬ የምጋብዛችሁ ምስል ነው። ምን ማለት ነው ይሄ? ያልገባኝ part ምንድን ነው? አያገባንም ነው? ጥቁር መስተዋት ገና ለገና ስለሆነ የደህንነት መኪና ነገር ነው ምናምን አይመለከተንም እንደፈለገ ነው እንላለን ነው። መንግስት ባለበት ሀገር እንደዚህ አይነት ኃላፊነት የጎደለው የመጨረሻ እንዝላልና ማን አለብኝ ባይነት ምንድን ነው? እንደዚህ ቆራጣ ምን ሞባይል ቁጥር ነው እንዴ? 11 አጨምርበትም አንዱ ዜሮ አጥፍተህ 0911 ምናምን ወይ እንደዛ ቀጥላ እንደዛ አይነት ነገር እንደዚህ አይነት ማላገጥ ደስ አይልም። Obviously የመንግስት ታርጋ ነው፣ የመንግስት መኪና ነው። ስለዚህ የመንግስት መኪና ስለሆነ ማንም ያው ትራፊክም የመንግስት ደሞዝተኛ ነው፣ ማንም አይናገርም ምናምን። ሲቪሉ ሰው ግን እኔ እታዘባችኋለሁ። እኔ ብሆን ይሄን ኖሮ እንኳን እንደዚህ ሄጄ አይደለም አንዷ ታርጋ ሳስታ ቢሆን ምንድን ነው ታርጋ ዜሮ አትታይም፣ ዜሮ መሆኑን በምን አወቅህ ታዲያ ትሏል። አይ ዜሮን አላየኋትም፣ ግንባር ላይ ለጥፍልሃል። እዚህ ግን ማን አለብኝ ምንም አያገባችሁ ምናምን ነውና እንደዚህ አይነት ነገር ያስጠላል፣ በጣም ያስጠላል። ትክክልም አይደለም። ዜጎች ሁሌ ከፍ ካሉ ሰዎች ነው ትምህርት የሚወስዱትና እንደዚህ አይነት ታርጋ ስታይ አንተ አሚን በጣም አሳፋሪ ነው። እንደዚህ አይደረግም እና በምንም ተአምር ይሄ ነገር ሊፈጠር አይገባም። በተለይ ሁሌ ላሉ የመንግስት መስሪያ ቤቶች፣ የመንግስት ባለስልጣናት፣ የመንግስት ሰዎች፣ ህግ አስከባሪዎች፣ ፖሊስ፣ ትራፊክ ምናምን፣ አቃቤ ሕግ፣ ዳኛ አርአያ መሆን አለባችሁ ግዴታ። በቃ እናንተን አይቶ ብዙ ሰው inspire ይሆናል። ብዙ ሰው ህግ ያለ የህግ የበላይነትን የሚያውቀው በነገራችን ላይ በፍርድ ነው። ሰው fair የሆነ ፍርድ ሲኖር፣ fair የሆነ የትራፊክ ፖሊስ እንትን ሲኖር፣ በጣም ተገቢ የሆነ ነገር ሲኖር፣ አዎ እዚህ ሀገር የህግ የበላይነት አለ፣ ነገ ጠዋት ለእኔም አይመለስልኝም ይላል። አንተ ዝም ብለህ በ0911 መኪና እየሄድክና ጀለስ ደውለህ እያስፈረድክ እንዴት አድርጌ ነው የህግ የማከብረው? ይሄ ችግር ስላለ እንዲታሰብበት ለማለት ነው። እንግዲህ የዛሬው ፕሮግራማችን ይህን ይመስላል። የሳምንቱ ጨዋታችን ሁላችሁንም ስላላካችሁልኝ አስተያየት ስለሰጣችሁኝ ሀሳቦች በሙሉ እጅግ አብዝቼ አመሰግናችኋለሁ። የሳምንቱ ጨዋታ ፋና ቲቪ ሀሳብ አስተያየቶቻችንን የምንወያይበት ማህበራዊ የመዝናኛ ፕሮግራም ነው። Social satire፣ social critics፣ ደስ ያለን ሀሳብ አንስተን የምንወያይበት ነው። የእኔ የግል አመለካከቶች ናቸው በሳምንቱ ጨዋታ ላይ የማቀርባቸው፣ እማያቸውን የምሰማቸውን ነገሮች በራሴ እይታዎች ነው የምነግራችሁና ይሄን በሙሉ በእናንተም ተባባሪነት ብዙ መልክቶች ትልኩልኛላችሁ። እጅግ አድርጌ ስለነበረን ቆይታ በጣም አመሰግናለሁኝ። ለአለባበስ እንደዚህ ዝንጥ አድርጎ ያለበሰኝ 4 ኪሎ ጠጠር ህንጻ ስር ሚኒሊክ ትምህርት ቤት ፊት ለፊት የሚገኘው ክሎዝ ሲቲ ነው። በጣም አድርጌ አመሰግናለሁ። እስከ ቀጣይ ሳምንት ፍቅር ይስጠን፣ ሰላም ይስጠን፣ አገራችንን ጤና አድርግልን። ጤና ይስጥልኝ።